በኢትዮጵያ ስርዓተ ትምህርት የተመረቁ ባለሙያዎች ውጭ ሀገራት ቢሄዱ የትምህርት ማስረጃቸው ዓለም አቀፍ እውቅና የማያገኝበት አጋጣሚ ስለሚኖር በሚፈለገው ልክ የማይገለገሉባቸው ጊዜያት ይኖራሉ። ብዙ የሀገራችን ልጆች ከደረጃ ዝቅ ብለው ወይም ደግሞ ተጨማሪ ኮርሶችን ወስደው ካልሆነ በስተቀር በሰለጠኑበት ሙያ ለመስራት ይቸገራሉ። በዚህ የተነሳ ማለት ነው። ይህን ችግር ለመፍታትና ኢትዮጵያውያን ከሀገራቸው ሳይወጡ ዓለም አቀፍ የትምህርት ማስረጃ እንዲኖራቸው ወይም ደግሞ እውቅና እንዲሰጣቸው የሚያስችል አሰራር ለመዘርጋት የጎንደር ዩኒቨርሲቲ የጀመረው እንቅስቃሴ እንዳለ ሰምተናል። ስለ ጉዳዩ ማብራሪያ እንዲሰጡን የዩኒቨርሲቲውን ፕሬዚዳንት ዶክተር አስራት አጸደወይንን ስቱዲዮ ጋብዘናል። ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ እንደሰማነው ከሆነ ባሳለፍነው ሳምንት የትምህርት ማስረጃዎች ዓለም አቀፍ ተቀባይነት እንዲኖራቸው ለማድረግ የሚያስችል አንድ ስምምነት ተፈራርማችኋል እና ምንድነው ስምምነቱ? ይዘቱ ምን ይመስላል? እንደው ይህን ነገር ሰፋ አድርገው ቢነግሩን። ከማንስ ጋር ነው የተፈራረማችሁት?
አመሰግናለሁ። እንግዲህ በሀገራችን ያሉ የከፍተኛ ትምህርት ተቋማት የትምህርት ጥራታቸውን ለማስጠበቅ በርካታ ስራዎች ይሰራሉ። ከዚህ አኳያ የፕሮግራም accreditation ወይም ደግሞ ደረጃውን የጠበቀ ፕሮግራም እንዲኖር፣ ደረጃውን የጠበቀ ተቋም እንዲኖር የምንሰራቸው ዘርፈ ብዙ ስራዎች አሉ። እነዚህን የፕሮግራም accreditation ስራዎች በሀገር ውስጥ የኢትዮጵያ ትምህርትና ስልጠና ባለስልጣን የ accreditation ስራ ይሰራል። ከዛ ባሻገር ደግሞ ዓለም አቀፋዊ የሆኑ የደረጃ መዳቢ ወይም ደግሞ accreditate የሚያደርጉ የተለያዩ ተቋማት አሉ። ከዛ መካከል አሜሪካን ሀገር የሚገኘው የ Global Academy of Finance and Management የተባለ ድርጅት ነው። ይህ ድርጅት በአሜሪካን የትምህርት ሚኒስቴር ወይም US Department of Education እውቅና ያለው ISO certified የሆነ ተቋም ነው። በርካታ ዓለማትም የሚጠቀሙበት ነው። ዩኒቨርሲቲያችንም በሀገር ውስጥ በኢትዮጵያ የትምህርትና ስልጠና ባለስልጣን ከሚሰጠው እውቅና በተጨማሪ በውጭ ዓለም ተጨማሪ እውቅና ብናገኝ ምሩቃኖቻችን ወይም ደግሞ በኢትዮጵያ ውስጥ ያሉ ማንኛውም ምሩቃን በዚህ ማለፍ ቢችሉ የዓለም አቀፍ ተቀባይነታቸው እንዲጨምር የሚያስችል ትልቅ እድል ነው። ይሄ Global Academy of Finance ወደ 275 ገደማ የሚሆኑ ፕሮግራሞችን እውቅና ይሰጣል። ይሄ ማለት ደግሞ በተለይ በማህበራዊ ሳይንስ፣ በፋይናንስ ዘርፍ ያሉ የተለያዩ ፕሮግራሞችን ነው እውቅና የሚሰጠው። ዩኒቨርሲቲያችን ከዚህ ተቋም ጋር ባለፈው ዓመት ተፈራርመናል። በተለያዩ ምክንያቶች ስራውን ሳንጀምር ቆይተናል። ከዚህ በኋላ ግን ማንኛውም በማህበራዊ ሳይንስና ፋይናንስ ተያያዥ የሆኑ ፕሮግራሞች ተመዝግቦ መስፈርቱን፣ የተለያዩ መጠይቆች አሉ። እነሱን አሟልቶ ከቀረበ እና የዚህ የ Global Academy of Finance እና Management ሰርቲፊኬት ከያዘ በየትኛውም ዓለም፣ አሜሪካን ጨምሮ በየትኛውም ዓለም የትምህርት ማስረጃው ተቀባይነት እንዲኖረው ያስችላል። ይሄ ለሀገራችን ትልቅ እና መልካም አጋጣሚ ነው የሚል እምነት አለን።
እንዲህ ከሆነ እንግዲህ ነገሩ መቼም ቅድመ ሁኔታ ይኖረዋል። ማን ነው በዚህ እድል ተጠቃሚ ሊሆን የሚችለው? ምንድንስ ነው የሚጠበቀው? የእናንተ ዩኒቨርሲቲስ እዚህ ጋር ሚናው ምንድን ነው?
እንግዲህ ማን ተጠቃሚ የሚሆኑት በሀገራችን ያሉ ዩኒቨርሲቲዎች፣ የግልም ሆነ የመንግስት ዩኒቨርሲቲዎች፣ ኮሌጆች ምሩቃን የሆኑ በፋይናንስ እና በማህበራዊ ዘርፍ የተዘረዘሩ ወደ 275 የሚሆኑ ፕሮግራሞች ምሩቃንን ብቻ ነው የሚይዘው። ለመመዝገብ ለተቋሙ የሚከፈል የሚጠበቅ ክፍያ አለ። ከዩኒቨርሲቲው ወይም ደግሞ ከጎንደር ዩኒቨርሲቲ የሚጠበቀው ከተቋሙ ጋር በመሆን ሰነዶች እንዲላኩ ማድረግ። ሰነዶቹ የትምህርት ማስረጃዎችን ያካትታል፣ የስራ ልምድን ያካትታል። የስራ ልምድ እና የትምህርት ማስረጃው ተገንዝቦ በ Global Academy of Finance እና Management ቦርድ አባላት ተገምግሞ ያለ ፈተና ሰርቲፊኬቱ ሊሰጠው ይችላል። ምክንያቱም ልምዱ፣ የትምህርት ዝግጅቱ ከተገመገመና በቂ ነው ከተባለ ከየትኛውም የዓለም ካሉ ፕሮግራሞች ጋር አቻ ነው የሚል ሰርቲፊኬት ይሰጠዋል። የማያሟላ መስሎ ደግሞ ከተገመገመ ፈተናው ይሰጣል። ፈተናው በጎንደር ዩኒቨርሲቲ አማካኝነት የሚሰጥ ነው የሚሆነው።
ፈተና ነው ወይስ ኮርሶች ናቸው? ፈተና ነው።
ኮርሶች አሉ፣ የሚሰጡ ኮርሶች አሉ፣ ማሟያ ኮርሶች ይኖራሉ። ያንን ከወሰዱ በኋላ መመዘኛ ፈተናው ያው ስታንዳርዱን የጠበቀ ፈተና ይዘጋጃል። ያንን ይወስዳሉ። ያንን ያሟሉ ግለሰቦች ያዛን ሰርቲፊኬት ያገኛሉ። የ Global Academy of Finance እና Management ሰርቲፊኬት አገኙ ማለት ደግሞ በየትኛውም ዓለም መስራት ይችላሉ፣ ተመጣጣኝ ነው፣ አቻ ነው የሚል ግምት ይሰጠዋል ማለት ነው። ይሄ ደግሞ በርካታ እድሎች ይኖሩታል። በሀገር ውስጥም ይሁን በውጭ የመቀጠር እድልን ወይም ደግሞ የምሩቃኑን career ለማሳደግ ትልቅ እድል ነው። ተጨማሪ ማረጋገጫ ነው፣ የብቃት ማረጋገጫ ነው። ስለዚህ ይሄ እድል እንደ ትልቅ አጋጣሚ ሊወሰድ ይገባል።
አዎ፣ የተወሰነውን ነጥብ አንስተውታል። በተለይ ከፋይዳው ከጠቀሜታው አንጻርና እንደ አንድ ግለሰብ ይህንን እውቅና ቢያገኝ፣ ይህን ሰርተፍኬት ቢያገኝ በግል ምንድን ነው የሚያገኘው ጥቅም፣ እንደ ሀገርስ ደግሞ ምንድን ነው ፋይዳው የሚለውን እስቲ ትንሽ ጨምር አድርገው ደግሞ የሚያነሷቸው ነጥቦች ካሉ።
እንግዲህ በዋናነት የመቀጠርን ወይም ደግሞ ተጨማሪ የስራ እድል የማግኘትን እድል ያሰፋል።
በየትኛውም ዓለም።
በየትኛውም ዓለም፣ በሀገር ውስጥም ቢሆን ያሉ ቀጣሪዎች እንዲህ አይነት የዓለም አቀፍ አቻ የሆነ አቅም ያለው ሰው መቅጠር የበለጠ ቅድሚያ የሚሰጡት እንደሚሆን አያጠራጥርም። ስለዚህ ከዚህ አኳያ ለሀገራችንም የስራ እድልን ከመፍጠር ከፍ ከማድረግ አኳያ ለሀገርም ትልቅ እድል ነው። በግለሰብ ደረጃም በተመሳሳይ የዓለም አቀፍ ተቀባይነትን ማግኘት የግድ በውጭ ብቻ አይደለም፣ በሀገር ውስጥም ቢሆን የምንፈልገውን ጥራት ከማምጣት አኳያ ትልቅ ፋይዳ አለው። እስካሁን በተለመደው አግባብ ምሩቃን ከአንድ ተቋም ብቁ ነው ተብለው ከወጡ የመቀጠር መብት እድል አላቸው። ሆኖም ግን ተጨማሪ ጥራትን የሚያመጡ የ accreditation ስራዎችን መጨመር ትልቅ ፋይዳ እንዳለው ታምኖበት የትምህርት ሚኒስቴርም በርካታ የለውጥ ስራዎች ውስጥ ነው የሚገኘው። ከዛ ውስጥ አንዱ የፕሮግራም accreditation ነው። ፕሮግራም accreditation ደግሞ የአንድን ፕሮግራም ስታንዳርድ ማሟላት አለማሟላቱን የሚጠበቅበት ነው። ካላሟላ ደግሞ የማሻሻያ ወይም ደግሞ ማስተካከያ እርምጃ የሚወሰድበት እድል ነው። ስለዚህ ከዚህ አኳያ የምንፈልገውን የትምህርት ጥራት ከማምጣት አኳያ ይሄም ትልቅ ፋይዳ አለው። በሀገር ውስጥ ከምናደርገው ጥረት ባሻገር እንደዚህ አይነት ዓለም አቀፍ ስታንዳርዶችን ያሟላ ምሩቃን መኖር በሀገር ውስጥም ለምንፈልገው ጥራት ትልቅ ፋይዳ ይኖረዋል።
መልካም፣ እንግዲህ በዚህ ደረጃ የሚጠቅም ከሆነና ይህን ያህል ከፍ ያለ ዋጋ ካለው መቼም ብዙ ፈላጊዎች ይኖራሉና ይህ ፕሮጀክት መቼ ሊሆን ይችላል ትግበራው የሚጀመረው?
ትግበራው ከአሁኑ ጀምሮ ነው። እንግዲህ እስካሁን ስምምነቱን ጨርሰናል። በግንዛቤ መፍጠር ሂደቱ ነው ይቀር የነበረው። ይህንን በስፋት ወገኖቻችን እንዲያውቁት በማድረግ በማንኛውም ሰዓት መጀመር የሚችል እንደሆነ መግለጽ እፈልጋለሁኝ። ከዛ ባሻገር ደግሞ ተጨማሪ መረጃዎችን በዩኒቨርሲቲያችን ድረገጽ፣ በ Global Academy of Finance እና Management ድረገጾች መጎብኘት ይቻላል።
እንደው በስተመጨረሻ ምናልባት እዚህ ጋር ሊነሳ ይገባል የሚሉት ነጥብ ካለ አንሱና ጨዋታችንን እንቋጭ።
እንግዲህ ትልቁ ነገር የጥራት ጉዳይ ከምንም በላይ ቅድሚያ የምንሰጠው ጉዳይ ነው። ጥራት ለማምጣት መንግስት በርካታ እርምጃዎችን እየወሰደ ነው የሚገኘው። እስካሁን ማስፋፋት ላይ፣ ተደራሽነት ላይ ትኩረት ተደርጎ ሲሰራ ቆይቷል። በዚህ ሂደት ግን ጥራት ላይ እየታዩ እየተስተዋሉ የነበሩ ችግሮች ዘርፈ ብዙ በመሆናቸው አሁን በሀገር ውስጥ የሚካሄዱ የለውጥ እርምጃዎች እንዳለ ሆኖ እንደዚህ አይነት ዓለም አቀፍ ተቋማት የሚሰሩት ስራዎች ላይ ደግሞ መሳተፍ ከከፍተኛ ትምህርት ተቋማት የሚጠበቅ ነው። ወገኖቻችን ደግሞ ይህን እድል መጠቀም ይኖርባቸዋል። የትም ሳይሄዱ አገራቸው ላይ ወይም ደግሞ አገራችን ላይ ይህን እድል መጠቀም መቻል በሀገር ውስጥም ተወዳዳሪነትን ይጨምራል። በየትኛውም ዓለም በምንሄድበት ጊዜ ደግሞ እድል ከፍተኛ እድል የሚፈጥር በመሆኑ ይህን እድል እንድንጠቀምበት ማሳሰብ እፈልጋለሁ።
እናመሰግናለን ዶክተር። እንግዲህ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ስለሰጡን መልካም ጊዜ ይሁንልዎት።
ለሁላችን እኔም በጣም አመሰግናለሁ።